ምንም እንኳን ክሱን ብናሸንፍም ወደ አፈጻጸም እንዳንገባ ይግባኝ እንደሚጠይቁ ገልጸዋል ሲል እናት ፓርቲ አስታወቀ። እናት ፓርቲ የአዲስ አበባ ከተማ ፋይናንስ ቢሮ ላይ የጣሪያና ግድግዳ ግብር መጣሉን አስመልክቶ በመሰረትኩት ክስ ከተማ አስተዳደሩ በሕዝብ ላይ የጣለውን የጣራና ግድግዳ ግብር ሕጋዊ አይደለም በሚል እንደተሻረ ገልጾ ነበር። ቢሆንም ይግባኝ እንደተጠየቀም አስታውቋል። የአዲስ አበባ ከተማ ፋይናንስ ቢሮ ይግባኝ እንደሚጠይቅ ማሳወቁንና ፓርቲው የአፈጻጸም ትዕዛዝ ለማውጣት እንደሚንቀሳቀስ አስታውቋል። ጉዳዩን ሲመለከተው የነበረው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የፌዴራል አስተዳደር ስነ ስርዓት ፍትሐብሔር ችሎት መመሪያው ተፈጻሚነት ሊኖረው አይገባም ተብሎ መመሪያው እንዲሻር በሙሉ ድምጽ ውሳኔ ያስተላለፈው ጥር 9 2017 ዓ.ም ነበር። እናት ፓርቲ በክርክር የረታበትን አቤቱታ ለፍርድ ቤት ያቀረበው ከ1 ዓመት ከ7 ወራት በፊት ሐምሌ 2015 ዓ.ም ነው። ጉዳዩ የቀረበለት የፌዴራል ከፍተኛ ፍርድ ቤት በሰጠው ብይን መሰረት አቤቱታውን አሻሽሎ ባለፈው ዓመት ጥቅምት 2016 ዓ.ም ለችሎት አቅርቧል። ፓርቲው ያቀረበው አቤቱታ የአዲስ አበባ ከተማ አስተዳደር ፋይናንስ ቢሮ ያወጣውና ከሕግ ውጪ ስራ ላይ የዋለ መመሪያ እንዲሰረዝ የሚጠይቅ ነው። አቤቱታው ወቅቱን ግምት ውስጥ ያስገባ የንብረት ግብር ለማስከፈል በሚል በቢሮ የወጣው መመሪያ የሕግ መሰረት የሌለው መሆኑን ጠቅሷል። ከዚህ በተጨማሪ ቢሮ እንዲህ አይነት መመሪያ እንዲያወጣ በሕግ ስልጣን ሳይሰጠው ያወጣው መመሪያ መሆኑን የጠቀሰው ፓርቲው ይህ መመሪያ እንዲሰረዝ ክስ ጠይቋል። እናት ፓርቲ በአቤቱታው ያቀረበው የመጀመሪያው ፍሬ ነገር ቢሮ ያወጣው መመሪያ የሕግ መሰረት የለውም የሚል ነው። ማንኛውም ተቋም መመሪያ ለማውጣት በሕግ የተሰጠ ስልጣን ሊኖረው እንደሚገባ የጠቆመው የእናት ፓርቲ አቤቱታ ቢሮ መመሪያውን ለማውጣት የጠቀሰው አዋጅ ስለ ንብረት ግብር የወጣ አይደለም ብሏል። ሁለተኛው የእናት ፓርቲ አቤቱታ ፍሬ ነገር መመሪያ ከማውጣት ስልጣን ጋር የተያያዘ ነው። አቤቱታው በ1968 የወጣውን አዋጅ ለማስፈጸም የወጣው ደንብ ማንኛውም የአዲስ አበባ ከተማ አስተዳደር ደንቡን ለማስፈጸም መመሪያ ማውጣት እንደሚችል አንድም ስልጣን አልሰጠም ሲል ፍሬ ነገሩን አስረድቷል። ሶስተኛው የፓርቲው መከራከሪያ ቢሮ ያወጣው መመሪያ በ2012 ዓ.ም የወጣውን የፌዴራል የአስተዳደር ስነ ስርዓት አዋጅ ተከትሎ ያልወጣ መሆኑን በመጥቀስ የቀረበ ነው። አዲስ አበባ ከተማ ፋይናንስ ቢሮ በበኩሉ በፓርቲው ለቀረቡ አቤቱታዎች መልስ ሰጥቷል። ቢሮው በሰጠው መልስም የግብር መጠንን ከ47 ዓመት በኋላ ባለበት አግባብ ማስቀጠል አሁናዊና ነባራዊ አገር አቀፍ ኢኮኖሚ ሁኔታዎችን የማይፈቅዱ መሆኑን ጠቅሷል። በመሆኑም ፓርቲው ለ2 ዓመት ያህል የፍርድ ክርክር ማድረጉን አዲስ ማለዳ ያነጋገረቻቸው የፓርቲው የሕግና ስነ ስርዓት ክፍል ኃላፊ ዋለልኝ አስፋው ገልጸዋል።
በዚህ መሰረት ክሱን በዚህ ጉዳይ ላይ ህገወጥ መመሪያ ነው በሚል ሊሻር ይገባዋል በሚል ክሱን የመሰረትነው ሐምሌ 2015 ነበር። አጠቃላይ ከሐምሌ 2015 ጀምረን ነው እስካሁን ድረስ እንከራከር የነበረው። ይህ የወጣው መመሪያ የህግ መሰረት የሌለውና በህግ ስልጣን ሳይሰጠው የወጣ መመሪያ በመሆኑ በፍርድ እንዲሰረዝ ነው እንግዲህ ወይም እንዲሻር ስልጣን ላለው ፍርድ ቤት አቅርበናል። እንዳቀረብንም በዚሁ ሐምሌ 2015 ከተጠሪ ወይም ከአዲስ አበባ አስተዳደር ፋይናንስ ቢሮ ሶስት የመጀመሪያ ደረጃ መቃወሚያዎች አቅርበው ነበር። ያው አንድ ክስ መሰረት የመጀመሪያ ደረጃ መቃወሚያ የሚባል ነገሮች አሉ። ወደ ዋናው ፍሬ ነገር ከመገባቱ ከመከራከሩ በፊት ሶስት የተለያዩ የመጀመሪያ ደረጃ መቃወሚያዎችን አቅርበው ነበረ በወቅቱ። እነዚህም ፓርቲው የክስ ምክንያት የለውም፣ ይህንን ክስ የሚያቀርብበት ምንም አይነት ምክንያት የለውም። ሁለተኛው ደግሞ ፓርቲው መብትና ጥቅም የላቸውም በዚህ ጉዳይ ላይ፣ እንደውም ሲሆን ሲሆን በሆነ ፎቅ ላይ በአዲስ አበባ ፎቅ በሆነ አንድ ፎቅ ላይ ተከራይቶ የሚኖር ወይም ደግሞ ተከራይቶ የሚሰራ፣ ቢሮውን ተከራይቶ የሚሰራ እንጂ ምንም አይነት መብትም ጥቅምም የላቸውም ፓርቲ። ሶስተኛ ደግሞ ይህ ጉዳይ በይርጋ ሊታገድ ነው፣ በይርጋ ሊታገድ ይገባዋል። ያው ሚያዝያ 3 ነው ይሄ ህግ የወጣው፣ ሚያዝያ 3 2015 ነው። እኛ ደግሞ ክስን ያቀረብነው ሐምሌ ላይ ነው። ስለዚህ 3 ወር ጊዜ አልፏል ነው እንግዲህ እንትን የሚሉት። ስለዚህ በይርጋ ሊታገድ ይገባዋል በማለት ወደ ፍሬ ነገር ሳይገባ ውድቅ ተደርጎ መዝገቡ እንዲዘጋ ነበር የተከራከሩት። ይሁንና ግን ፍርድ ቤቱ እነዚህን ሶስቱን መቃወሚያዎችን እኛም በቃል ተከራከርን፣ በጽሁፍም ተከራከርን፣ መቃወሚያዎቹ ተገቢ አይደሉም ብለን ፍርድ ቤቱም ያው እነዚህን መቃወሚያዎችን እያንዳንዱ ሶስቱንም በደንብ መረመራቸውና ፍርድ ቤቱ ሶስቱንም መቃወሚያዎችን ውድቅ በማድረግ ወደ ዋናው ጉዳይ እንድንገባ አደረገ። በኋላ ወደ ዋናው ክርክር ነው የተገባው። ዋናው ክርክር ይገባ ተብሎ ቀደም ሲልም በጽሁፍ እኛ ያቀረብናቸው መከራከሪያዎች የክሱ ዋና ምክንያት ብለን ያቀረብናቸው ነገሮች አሉ። አዲስ አበባ አስተዳደርም እንደዚሁ አሁንም ወደ በዋናው ክርክር ላይ እንደዚሁ አጠናክሮ በጽሁፍ የሚያቀርበውን በተጨማሪም ደግሞ በመቃወሚያ የሚያቀርበውን አሁንም ጨማምሮ ሰፊ ክርክር ተደረገ። በቃልም በጽሁፍም ክርክር ከተደረገ በኋላ ፍርድ ቤቱ ሶስት ጭብጦችን ያዘ። መጨረሻ ላይ ሶስት ጭብጦችን ይዞ ለመመርመር ሲመረምር ቆየ። አንዱ ጭብጥ ይህ የተባለው ሚያዝያ 3 የወጣው መመሪያ ነው ወይስ አይደለም? ምክንያቱም እነሱ ሲከራከሩ ነው የነበሩት። መመሪያ አይደለም ይሄ እያሉ ነበር የአዲስ አበባ አስተዳደር። ይሄ የግብር ማሻሻያ ነው እንጂ መመሪያ አይደለም እያሉ ስለነበረ የመጀመሪያው ጭብጥ መመሪያ ነው ወይስ መመሪያ አይደለም የሚለው ላይ ጭብጥ ያዘ። የመጀመሪያ ይሄም የመመሪያ ውጤት ያለው ስለሆነ መመሪያ ነው ብሎ ፍርድ ቤቱ ውሳኔ ሰጠ ማለት ነው፣ ፍርድ ሰጠ።
ይሁን እንጂ የአዲስ አበባ ከተማ ፋይናንስ ቢሮ ይግባኝ እንደሚጠይቅ ማሳወቁንና ፓርቲው የአፈጻጸም ትዕዛዝ ለማውጣት እንደሚንቀሳቀስ አስታውቋል። ይግባኝ እስከሚጠየቅም የፍርድ ውሳኔው እንዳይፈጸምና በሚዲያዎች መረጃ እንዳይሰጥ ተጠይቆ እንደነበርና የ15 ቀን ጊዜ እንደጠየቁም ጠቁመዋል።
ከወሰነ በኋላ ወደ አፈጻጸም ነው የምንሄደው። አፈጻጸም ደግሞ አፈጻጸም ፍርድ ቤቶች አሉ። ለአፈጻጸም ብቻ ብለው የሚሰሩ ፍርድ ቤቶች አሉ። ለእነሱ ለፍርድ አፈጻጸም ፋይል ለመክፈት እኛ እየተዘጋጀን ነው እንግዲህ። ምክንያቱም ይግባኝ እንላለን ብለዋል። በእርግጥ ቀደም ብሎ ይሄ ውሳኔ እንደተወሰነ፣ በነገራችን ላይ ጥር 9 ይሄ ውሳኔ እንደተወሰነ የዛኑ ቀን ጥር 9 ወደ 5 ሰዓት አካባቢ ነው ውሳኔው የተነበበልን። ከዛ በኋላ ወዲያው ከሰዓት በጣም የአዲስ አበባ አስተዳደር ፋይናንስ ቢሮ አቃቢ ሕጎች ተሯሩጠው ለከፍተኛ ፍርድ ቤት ፕሬዚዳንት ይግባኝ እስከምንል ድረስ 15 ቀን ድረስ ካፈጻጸምም እንዲታገድ፣ እንደዚሁም ደግሞ እንደውም ጭራሽ ለሚዲያም እንዳይነገር ተብሎ የ15 ቀን እግድ ተሰጥቷቸው ነበር።
እንዲሁም የጣራና ግድግዳ ግብር ክስ የቀረበበት በመሆኑ እንዲታገድና በፍርድ ቤት ውሳኔ እስኪሰጥ ተግባራዊ እንዳይደረግ የእግድ ጥያቄ በፓርቲው በኩል የቀረበ ቢሆንም ፍርድ ቤቱ ውድቅ ማድረጉን ኃላፊው አመላክተዋል።
እሱን እንደከሰስን ሐምሌ 2015 ይሄ ነገር እንዲታገድ እኛ የከሰስንበት ስለሆነ ይህን ጉዳይ የመመሪያ ህገወጥ ነው በማለት ሊሻር ይገባዋል ብለን የከሰስን ስለሆነ ይታገድልን ብለን ጠይቀን ነበር። አቤቱታ ማለት ነው በቃለ መሐላ እዛው ክርክሩ ላይ። ነገር ግን ፍርድ ቤቱ ይህንን ጉዳይ ቀድሞ ማገዱ የመጨረሻ ፍርድና ውሳኔ እንደ መስጠት ስለሚያስቆጥር በዚህ ደረጃ ላይ ሆኖ እኛ አናግደውም፣ ክርክሩ ይቀጥል ሳይታገድ የሚል ውሳኔ ነው የሰጠን የነበረው ይሄ ከፍተኛ ፍርድ ቤት የነበረው ማለት ነው።
በአንጻሩ በተለምዶ የጣራና ግድግዳ እየተባለ የሚጠራው የቤትና ቦታ ግብር ያለ ቅጣት ወለድ የሚከፈልበት ጊዜ እየተጠናቀቀ በመሆኑ ግብር ከፋዮች ከወዲሁ እንዲከፍሉ ተጠይቋል። በአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የገቢ አወሳሰንና አሰባሰብ ዳይሬክተር አቶ ወንድማገኝ ካሳይ እንደገለጹት በአዲስ አበባ 429,829 ግብር ከፋዮች የቤትና ቦታ ግብር ክፍያ እንዲፈጽሙ ይጠበቃል። ይሁንና እስካሁን ባለው ሂደት 228,222 ግብር ከፋዮች የቤትና ቦታ ግብር መፈጸማቸውን በመግለጽ ይህ የእቅዱ 51% መሆኑን መናገራቸው ተጠቁሟል። በተጨማሪም የቤትና ቦታ ግብራቸውን ከከፈሉ ግብር ከፋዮችም 2.24 ሚሊዮን ብር መሰብሰቡ ተገልጿል።